ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን። ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላ ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ።
ሰላም ሰላም፣ ውድና በጣም ደህና ነኝ።
ካለኝ አንተው ድጋፍ ጤና
በቅድሚያ ለድምፄ ጥራት ይቅርታ ጠይቃለሁኝ። እንግዲህ ጉንፋን ቤት ሰርቶብኛል እና አልተፋታኝም ማለት ነው። እና ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቤተሰብ እየሆናችሁ ላላችሁ ደግሞ እጅግ በጣም አመሰግናለሁ። ነባሮቹ ደግሞ ለምትሰጡ comment፣ አስተያየት፣ like፣ share እያደረጋችሁ ለምታበረታቱኝ እጅግ እጅግ በጣም ነው ማመሰግናችሁ። እጅግ በጣም ደስ የሚል የሚያበረታታ comment ስለምትሰጡኝ ከልብ አመሰግናለሁ። ዛሬም በሌላ ቪዲዮ ተከስቻለሁኝ። እንግዲህ ከተመቻችሁ like በማድረግ ጀምሩት፣ ስጨርሱ ደግሞ share በማድረግ ውጡ ማለት ነው። Comment ኣችሁን እጠብቃለሁኝ። ዛሬም እንደተለመደው በምግብ ነው የመጣሁትኝ። መኮረኒ በሸሜል ይባላል። የማያውቅ የለም፣ ሁሉም ያውቃል። እኔ ለየት የሚያደርገው የምሰራው በራሴ መንገድ ነው። ብዙ ጊዜ ምግቦችን የምሰራቸው በራሴ ነው። እኔ ይጣፍጥልኛል ወይም ደግሞ አሪፍ ይሆናል ብዬ ባሰብኩት መንገድ ነው የምሄደው። ደስ ይለኛል። በዚህ እንትኔ ደግሞ ሁሌ ይህን ስሪ ተብዬ ተጽዕኖ ተደርጎብኝ ሳይሆን የምሰራው ራሴ ደስ ባለኝ ነገር ነው የምሰራው እና እንደምትወዱት ተስፋ አድርጋለሁኝ። አሁን ለምሳሌ ሌላ ቤት ወይም ደግሞ የትም ቦታ ስታዩ መኮረኒ የሚሰራው لحم مفروم ወይ ደግሞ دجاج مفروم የሚባል አለ፣ ተፈጭቶ የሚገዛ፣ በዛ ነው የሚሰራው ማለት ነው። እኛ ጋር ደግሞ እሱ አይገባም፣ ቤትም አትወድም፣ እኔም አልወድም። የምሰራው በዶሮ ነው። ዶሮውን ደግሞ ጥብስ አድርጌ፣ እንደ ጥብስ አድርጌ ምናምን ጣዕም እንዲሰጥልኝ አድርጌ ነው የምሰራው። በጣም ነው የሚወዱት። በተለይ ሴቷ ልጅ እጅግ በጣም ነው የምትወደው። በቃ ሁሌ ብሰራ ደስታዋ ነው። ግን ትንሽ ስራው አድካሚ ነው፣ የሆነ የምጠባብሰው ምናምን ምናምን ነገር ስላለ እና እስከ መጨረሻው አብራችሁ ተከታተሉኝ። ወደ ቪዲዮ። እሺ ውዶች፣ እንግዲህ እዚህ ጋር የሚያስፈልጉኝ ነገሮች አቅርቤያለሁ ማለት ነው። እዚህ ጋር ቅመማ ቅመም፣ ይሄ ቅጠሉ ከርፍንጃል ይባላል። በጣም ነው የሚያጣፍጠው። ዶሮዬን እዚህ ጋር ዘፍዝፌዋለሁ በሎሚ። ያው ዶሮ በደንብ መታጠብ አለበት። እዚህ ጋር ብልንጃል አለ፣ በጣጥ ወይም ደግሞ ድንች አለኝ። ክሬሙ ይሄ ነው። ክሬም ይሄንም እጠቀማለሁ። ፍርኖ ዱቄትና ወተትም እጠቀማለሁ ማለት ነው። ያው መጨረሻ ላይ ስለምታዩት ችግር የለውም። እና ዶሮውን በኩርኩም ነው ያጠብኩትኝ። በጣም ያው ታውቃላችሁ ያስፈልጋል። እሺ ይቅርታ ስልክ ገብቶብኝ ተቋረጠብኝ። አይ እንግዲህ የሸቃላ ነገር እንዲህ ነው። እና እንግዲህ እዚህ ጋር የሚያስፈልጉኝን ነገሮች ፊት ለፊት እያሳየኋችሁ ነው። አሁን ዶሮዬን በዚህ መልኩ ጠብሻለሁ ማለት ነው። አጥንቱን አውጥቼ ስጋውን ብቻ ነው የተጠቀምኩትኝ። እንደዚህ በሚያምር ሁኔታ እዚህ ጋር የተፈጨ ቲማቲም አለኝ። እዚህ ጋር ጠብሻው ትኩስ ስለሆነ እዚህ ጋር እንፋሎቱ እንትን እያለኝ ነው። ድንችንም ዶሮውንም ሁሉንም ጠባብሻቸዋለሁኝ። የሚያስፈልገኝን ነገር እዚህ ጋር ሽንኩርት ነው። ሽንኩርቱንም ጠብሻለሁ። እዚህ ጋር እንደምታዩት በዚህ መልኩ ጠባብሻለሁ ማለት ነው። ዶሮው እንዲህ ስጠብሱት እጅግ በጣም ነው ጣዕም የሚሰጥላችሁ። ስራው ትንሽ አድካሚ ነው እንጂ እጅግ በጣም አሪፍ ነው። እና ይህንን አሁን ቁሌቴ ላይ ጨምራለሁ ማለት ነው። Already አሁን እያቁላለሁ ነው ያለሁትኝ። አላሳየኋችሁም ቁሌቱን። እዚህ ጋር ቪዲዮ ተቆርጦ ገብቶብኛል ማለት ነው። ግን ይህንን የጠባበስኩትን በኋላ ላይ ነው የምጨምረው ወይም የምጠቀመው። መጀመሪያ ይህንን ስጎ ሰራለሁ። እንደ ኢትዮጵያ ችክን አድርጌ ስጎ ሰራለሁ። ከዛ ስጎ ላይ ይህን ዶሮ ጨምረዋለሁ ማለት ነው። ልክ لحم مفروم እንደሚሰሩት እኔም ይህንን በራሴ መንገድ ጠብሼ ማለት ነው የተጠቀምኩትኝ። እንግዲህ እንደምታዩት ዶሮን ጨምር ያለውኝ።
ያው እዚህ ጋር በርበሬ የለውም። እንግዲህ በርበሬ የኢትዮጵያ በርበሬ ሲኖር እውነት ለመናገር እጠቀማለሁ ማለት ነው። በነገራችን ላይ እኔ የኢትዮጵያ በርበሬ ስገዛ በይበልጥ ለእነሱ እየሰራው ነው የምጨርሰው። በጣም ነው ሰውየው ምን አርገሽበት ነው ነው የሚለው። እና ያው ፍልፍል ነገር ወይም ደግሞ የሚያቃጥል ነገር ለምደዋል። እንኳን እነሱ ትልልቆቹ ይቺ ህፃኗ የማያቃጥል ነገር አትበላም ማለት ነው። ፍልፍል የለውም ትላለች። እና እዚህ ጋር ማጁን ጦማጥ ወይም ደግሞ የቲማቲም ድልህ ነው የተጠቀምኩትኝ። ያው ብዙም ቀይ አልሆነም። በነገራችን ላይ በመብራት ስለሆነ ትንሽ እንትን ብሎብኛል። በመብራት ነው እዚህ ጋር እየሰራው ያለሁትኝ። የራሱ የስልኩ መብራት ነው እንደዚህ እንትን ያለብኝ። ያው እየሰራው ለመቅረጽ ትንሽ አስቸጋሪ ነው። እየቆራረጥኩ ነው አሁን edit አድርጌው ነው እንጂ እንደዚህ እየሰራው መቅረጽ ትንሽ ይከብዳል። ምንም አይነት ውሃ አልጠቀምም። እንደዚህ አድርጌ በደንብ አድርጌ ጥብስ ካደረግኩት በኋላ ዘይቱን ጥፍፍ አድርጌ አወጣዋለሁ ማለት ነው። በነገራችን ላይ ዘይት ሁሌም comment ላይ የማየው ነገር ቢኖር ዘይት ታበዣለሽ ለምንድን ነው ትሉኛላችሁ። እኔ እውነት ለመናገር የኢትዮጵያ ብሄድ ራሱ በጣም አስቸጋሪ እንደመሆን አልጠራጠርም። አሁን ሳይሆን ከድሮም ጭምር ዘይት የሌለው ነገር ደስ አይለኝም። ለራሴ በዘይት ዘይቱን ነው የምጠቀመው፣ ለእነሱ ግን normal ዘይት ነው የምጠቀመው። ግን ዘይቱን መጨረሻ ላይ አንጠፍጥፌ ያወጣዋለሁ እንጂ አልጠቀመውም ማለት ነው። ግን እኔ ዘይት ሳይኖረው ደስ ስለማይለኝ አልችልም። ያው እዚህ ጋር አሁን ቃሪያን ጨምሬያለሁ። Already አሁን ወደ መጨረሻው كزبرة ዬንም ጨምሬያለሁኝ። እንዲህ ችክን ያለች ምርጥ የሆነች ስጋ ሆናለች። አሁን ወደ መጨረሻው እየደረሰ ነው። በጣም ቀንሻለሁ ጋዙን ቀንሼ የተወሰነ ነው የሚቀረው። ያው ዶሮም ስለተጠበሰ ብዙም እንትና በሉኝ አይልም። እንደዚህ በወፍራሙ ነው የማደርገው። ቀጭን እንዲሆን አልፈልግም። በቃ ውሃ አልተጠቀምኩም እንዳጠቃላይ ማለት ነው። ምንም አይነት ውሃ አልተጠቀምኩም። እና እንግዲህ እንዲህ በሚያምር ሁኔታ እየሰራችሁ ማዳምን አብሏት ምስጋና አታውቅም ማለት ነው። ይበላሉ ግን ምስጋና ማፊ። ይኸው እንደምታዩት አሁን አውጥቼዋለሁኝ። እጅግ በጣም ነው የሚያምረው። ችክን ያለች ነች። በጣም ትንሽ ናት ግን አሁን መኮረኒ የፈለጋችሁትን መጠቀም ትችላላችሁ። እንደምታዩት አሁን በዚህ መልኩ መኮረኒን አዘጋጅቼ ግማሹን ከስር አድርጌያለሁኝ፣ ቀንሻለሁኝ። ከዛ የጠባበስኩትን ከዚህ ከስርም ከላይም ነው የማደርገው። ቅድም ያያችሁትን እንደምታዩት አሁን የጠባበስኩትን ከስርም አድርጌያለሁኝ ከላይም አደርጋለሁ ማለት ነው። ግማሽ ግማሹን ትቻለሁኝ። ከዛ ይኸውት እንደምታዩት እዚህ ጋር ከዛም በኋላ ይህን ቁሌቱን እንደዚህ ጨምሬያለሁኝ። እያረኩ ልቀርጽ ነበረ ግን አልቻልኩም። በአንድ እጄ ይዤ በአንድ እጄ መቅረጽ ትንሽ አስቸጋሪ ነው። ያው ሴትዮዋም በድብቅ ስለሆነ የምሰራው እንዳታየኝ እያልኩኝ ትንሽ አስቸጋሪ ነው። ብቻ ቤትም ስለሆነች አሁን አይመቸኝም፣ እንደ በፊቱ አይደለም። እና እንደዛ አድርጌ አሁን የቀረኝን ደግሞ የጠባበስኩትን ከላይ ብጣጡንም ሁሉንም እንደዚህ ጨምራለሁኝ። ከዛ ደግሞ እየተረፈኝ መኮረኒ ከላይ አደርጋለሁኝ። አብራችሁ ተከታተሉ። እንግዲህ ሙያ እንትን መልክ ስጠኝ እንጂ ሙያ ከጎረቤት ያሉ እንግዲህ እድሜ ለዩቲዩብ ብዙ ነገር እያሳየን ነው። ግን እኔ በጣም ደስ የሚለኝ ብዙ ጊዜ ማለት ነው ይህን ስሪ፣ ይህን ስሪ፣ ይህን ስሪ አልባልም። በቃ እኔ ሰርቼ የሰጠኋችሁን ይበላሉ። ምን ትለኛለች ሴትዮ አንዳንዴ አልሰራም ሰላት ማለት ነው። እኔ እንደዚህ ካልሆነ እንደዚህ ካልሆነ ምናምን እሷ ካዘዘች ጭራሽ አልሰራም። እሺ በቃ ደስ አይለኝም። እና ይሄ ዕቃ የለም ይሄ ዕቃ የለም አልሰራም ካልኳት በእግርሽን ብትሰሪው አንቺ ይጣፍጣል ዝም ብለሽ ስሪ ትለኛለች ማለት ነው። አሁን እንደምታዩት ጨምር ያለው የተረፈውን በቃ ከላይ አሁን cheese እና አሁን እዚህ ጋር የማስገባው እንትን አለ፣ አንድ ማንኪያ ፍርኖ ዱቄት እና ወተት ተጠቅሜ ከዛ cheese ከዛ ክሬሙን አርጌ አብሬ አንተከትከዋለሁ ማለት ነው። ከዛ ከዚህ በላይ የማደርገው ማለት ነው። አማርኛ ጠፋብኝ። ይኸውት እንደምታዩት ይሄ فلفل أسود ነው የተጠቀምኩትኝ። እዚህ ጋር የቅድም ያሳየኋችሁ ክሬም አለ። ከዛ cheese አረግበታለሁ። ከዛ فلفل أسود፣ ጨው ጣዕም እንዲኖረው ማለት ነው።
በዚህ መልኩ በደንብ አድርጌ መታዋለሁኝ። በጣም እንዲወፍር አልፈልግም። አሁን ለምሳሌ ማጣሞች ሲያመጡ በጣም የወፈረ ነው፣ እኔ እሱን አልፈልግም። ቀጠን ያለ ነው የምፈልገው። አይወዱትም ከላይ እንትን ሲል። እንደዛ አድርጌ በደንብ አድርጌ ትክትክ አድርገዋለሁኝ። ጣዕም እንዲኖረው ሁሉም ነገር አለው። ፍልፍል፣ ጨው፣ በቃ ሁሉም ነገር አለው። ይጣፍጣል ከላይ ያለው ይሄ ራሱ ማለት ነው። ጣዕም እንዲኖረው ከመኮረኒው ጋር ሲዋሃድ እንደዛ አድርጌ በደንብ እንትን ካልኩ በኋላ አንተከትከዋለሁ። እስከሚወፍር የተወሰነ ጠብቀዋለሁ። አያችሁት? አሁን ወፍሮልኛል። ከዚህ የበለጠ እንዲወፍር አልፈልግም። ምክንያቱም ውፍር ሲል አትወድም ሴትየዋ እና እንደዛ አድርጌ አሁን የተወሰነ ካቀዘቀዝኩት በኋላ ከመኮረኒ ላይ ጨምራለሁኝ። እዚህ ውስጥ ላይ cheese ስላለው መኮረኒው ላይም cheese አላበዛም ማለት ነው። ድርቅ ስለሚል ትንሽ ከቆየ ድርቅ ነው የሚለው ያው ተቀላችሁ cheese። ይሄ ጥቁር ጥቁር ሆኖ እንትን የምታዩት እንትኑ ነው፣ ፍልፍል አስዋጡ ነው። እና እንደዛ አድርጌ እንትን ካልኩ በኋላ አሁን ጨምራለሁ መኮረኒ ላይ ይሁት እንደምታዩት በዚህ መልኩ ጨምር ያለው እንደነገርኳችሁ ወፍራም አይደለም፣ ወፍራሙን አይፈልጉትም እና ቀጠን ያለ ነው ያረኩትኝ። አሁን already ጨርሻለሁኝ። ወደ فرن አስገባለሁኝ። ያው فرن ብዙም አይቆይም በነገራችን ላይ ከላይ ካለቀ በኋላ ጋዙን ቀንሼ ከታችም ትንሽ አስመታዋለሁ ማለት ነው። እንግዲህ እንደምታዩት ይህን የመሰለ የሚያምር እንትን ወጥቶታል ማለት ነው። የእውነት ቀምሳችሁ ደግሞ ብታዩት እጅግ እጅግ በጣም ነው የሚጣፍጠው፣ በጣም ማለት ነው። እና still እስከ 2 ቀን ካላለቀ ራሱ እንዳትደፊው ፍሪጅ አድርጊው ነው የሚሉት። በጣም ነው የሚወዱት። ያው እንደነገርኳችሁ ትንሽ ስራው ይህን ስጠባብሱ ምን ስትሉ ምን ስትሉ ጊዜ ይፈጃል። ነገር ግን እኔ ሰርቼ ደስ ብሏችሁ ከበሉት ስራ ምንም አይመስለኝም። የምናደደው እንዲህ ለፍቼ ደክሜ ሰርቼ በቃ አልበላም ካሉ የመድኃኒዓለም የለሽ በነጋታው ምግብ አልሰራም። ለምን ስትለኝ ትናንት ሰርቼ ለምን አልበላችሁም እላቸዋለሁ ማለት ነው። እዚህ ጋር የቪዲዮ ስህተት ነው። ከ فرن ሲወጣ የነበረው ወደኋላ ያኛው ወደፊት ሆኗል። እንግዲህ ቻሉት። ይህን በሚመስል ሁኔታ ነው የወጣው። በጣም እንግዲህ የሚያምር ነው። እንደምትወዱት ተስፋ አድርጋለሁኝ። እንግዲህ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ይሄ በጣም ቀላል ነገር ነው። የሚከብደው አለ ብዬ ሳይሆን ያው የሰራሁትን ለማሳየት ያክል ነው። ሰምታችኋል። እና እንደምትወዱት ተስፋ አድርጋለሁኝ። እንግዲህ መኮረኒ ፍቅር ያለባችሁ እየሰራችሁ ብሉ። ማዳምንም እየሰራችሁ አብሏት። ምስጋና ባይኖረንም ከነሱ። እና እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ comment ኣችሁን እጠብቃለሁ ማለት ነው። የምትሰጡኝ comment እጅግ በጣም አበረታች ነው። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኖር። Bye bye።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ ጤና ታልጎደለኝ ከወጣሁ ገብቼ ከቤት ካላዋለኝ ካለስ ጤንነቴ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ ወጥቼ ስገባ ስበላም ስጠጣ።